መንግስት ሰነደ መዋለ ንዋይ ገበያ ላይ በመሳተፍ የ173 ቢሊዮን ብር የበጀት ጉድለቱን እንደሚሸፍን አስታወቀ። የግብፅ ጠቅላይ ሚኒስትር በታላቁ የኢትዮጵያ ህዳሴ ግድብ ላይ ከስምምነት እንዲደርሱ ለኢትዮጵያ አቻቸው አሳሰቡ። የኢትዮጵያ መንግስት ለግድቡ ምርቃት የግብፅ ባለስልጣናትን በይፋ መጋበዙ ይታወቃል። መሰቦ ሲሚንቶ ፋብሪካ ማምረት ያቆመበት ምክንያት ከደቡባዊ ዞንና ከአዲሱ ቦርድ ጋር አይገናኝም ተብሏል። ፋብሪካው ማምረት ካቆመ ከ65 ቀናት በላይም ተቆጥረዋል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ያቀርብላችኋለሁ። መልካም ቆይታ። መሰቦ ሲሚንቶ ፋብሪካ ማምረት ያቆመበት ምክንያት ከደቡባዊ ዞንና ከአዲሱ ቦርድ ጋር አይገናኝም ተባለ። ፋብሪካው ምርት ካቆመ ከ65 ቀናት በላይም ተቆጥሯል። የመሰቦ ሲሚንቶ ፋብሪካ ማምረት ያቆመው ከግብአት ማውጫ site ወይም limestone quarry site ጋር በተፈጠረ አለመግባባት እንጂ ከአዲሱ የትምህርት ቦርድ አባላትም ሆነ ከደቡባዊ ዞን ጋር ትስስር እንደሌለው ፋብሪካው አስታውቋል። መሰቦ ሲሚንቶ ፋብሪካ ኃላፊነቱ የተወሰነ የግል ማህበር ሐምሌ 4 ቀን 2017 ዓ.ም ለሪፖርተር ጋዜጣ በጻፈው ደብዳቤ እንደገለጸው፣ መሰቦ ሲሚንቶ ፋብሪካ ለጊዜው ከደቡባዊ ዞን የሚጠቀመው ጥሬ ዕቃ እንደሌለውና ማምረት እንዲያቆም ያስገደደው በእንደርታ ወረዳ የሚገኘው የ limestone quarry site ላይ በተፈጠረ አለመግባባት መሆኑን በመጠቆም የደቡባዊ ዞን አስተዳደር ከጉዳዩ ጋር ምንም አይነት ግንኙነት እንደሌለው አብራርቷል። የፋብሪካው ማምረት ማቆምም አዲስ ከተመረጠው የትዕምት ቦርድ አባላት ጋር ትስስር የሌለው መሆኑንም ፋብሪካው አስረድቷል። ፋብሪካው ማምረት ካቆመ 65 ቀናትን ማስቆጠሩንና ማምረት ለማቆም የተገደደበት ምክንያትም በእንደርታ ወረዳ ሀዊ ደላ ተብሎ በሚጠራው አካባቢ በሚገኘው የ limestone quarry ላይ ይኖር የነበረው ማህበረሰብ ከቦታው እንዲነሳ በቀረበው ጥያቄና አፈጻጸሙ ላይ ባጋጠመ ችግር ምክንያት መሆኑን አስረድቷል። ፋብሪካው ማምረት በማቆሙ የስራ መስተጓጎል ቢኖርም የሰራተኛው ደሞዝ እንዳልተቋረጠ በመሰቦ ሲሚንቶ ፋብሪካ ኮሚኒኬሽን ጽሕፈት ቤት ተፈርሞ ወጪ የተደረገው ደብዳቤ አመልክቷል። ሪፖርተር ጋዜጣ ረቡዕ ሐምሌ 9 2017 ዓ.ም እትሙ ላይ መሰቦ ሲሚንቶ ፋብሪካ ማምረት ማቆሙ ተሰማ በሚል የሰራውን ዘገባ እውነት መሆኑንና ማምረት ካቆመም 65 ቀናቶችን ያስቆጠረ መሆኑን ፋብሪካው በጻፈው ደብዳቤ አረጋግጦ፣ ማምረት ያቆመበት ምክንያት በትዕምት በተሾመው አዲስ የቦርድ አባላት ላይ በቀረበ ቅሬታ እንዳልሆነና ከደቡባዊ ዞን አስተዳደርም የሚጠቀመው ጥሬ ዕቃ እንደሌለ ነው የገለጸው። በዘገባው ከአዲሱ ቦርድና ከደቡባዊ ዞን ጥሬ ዕቃ አቅርቦት ጋር በተያያዘ ማምረት እንዳቆመ ተደርጎ መጠቀሱ የተሳሳተ መሆኑንም ፋብሪካው አስታውቋል። በመሆኑም ፋብሪካው ማምረት ያቆመው በእንደርታ ወረዳ የሚገኘው የ limestone quarry site ጋር በተፈጠረ አለመግባባት ብቻ መሆኑንና ከደቡባዊ ዞን አስተዳደር ጋርም ምንም አይነት ግንኙነት እንደሌለው ነው ያመለከተው። መንግስት ሰነደ መዋለ ንዋይ ገበያ ላይ በመሳተፍ የ173 ቢሊዮን ብር የበጀት ጉድለቱን እንደሚሸፍን አስታወቀ። መንግስት ለ2018 ካጸደቀው በጀት ውስጥ 173 ቢሊዮን ብር የሚሆነውን የተጣራ የበጀት ጉድለት በኢትዮጵያ ሰነደ መዋለ ንዋይ ገበያ አማካኝነት የዕዳ ሰነዶችን በመሸጥ ጉድለቱን እንደሚሸፍን አስታውቋል። መንግስት ይህንን ያስታወቀው የኢትዮጵያ ሰነደ መዋለ ንዋይ ገበያ የመንግስት የግምጃ ቤት ሰነዶች ምዝገባና የሰነደ መዋለ ንዋይ ግብይትን ባለፈው አርብ ሐምሌ 4 ቀን 2017 ዓ.ም በይፋ ባስጀመረበት ዕለት ነው። የኢትዮጵያ ሰነደ መዋለ ንዋይ ገበያ የሚሰጠውን የሰነደ መዋለ ንዋዮች ግብይት ባለፈው አርብ በይፋ ባስጀመረበት ስነ ስርዓት ላይ ተገኝተው የመክፈቻ ንግግር ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ መጀመር የበርካታ ዓመታት የሪፎርም ስራዎች፣ የፖሊሲ ቅንጅትና የመንግስትና የግል ዘርፍ ቁርኝት ውጤት መሆኑን አስረድተዋል። ገበያው በይፋ ስራ በጀመረበት ወቅትም የመንግስት የግምጃ ቤት ሰነዶች በገበያው የተመዘገቡ ሲሆን፣ ከዚሁ ቀን ጀምሮም ማንኛውም ኢትዮጵያዊ የግምጃ ቤት ሰነዶቹን መግዛት እንደሚችል ተበስሯል። መንግስት ለ2018 በጀት ዓመት 1.93 ትሪሊየን ብር በጀት ማጽደቁን ያስታወሱት የገንዘብ ሚኒስትሩ አቶ አህመድ፣ ከዚህ ውስጥ 80% የሚሆነው ከሀገር ውስጥ ገቢና በሀገር ውስጥ ብድር እንደሚሸፈን አስታውሰዋል። አክለውም ከአጠቃላይ የ2018 በጀት ውስጥ 188 ቢሊዮን ብር የሚሆነው የተጣራ የበጀት ጉድለት መሆኑን የጠቀሱት የገንዘብ ሚኒስትሩ፣ ከዚህ የተጣራ የበጀት ጉድለት ውስጥ 173 ቢሊዮን ብር የሚሆነውን በኢትዮጵያ ሰነደ መዋለ ንዋይ ገበያን በመጠቀም በአገር ውስጥ ብድር ለመሸፈን ታቅዷል ብለዋል። ከዚህ በፊት የነበረው የመንግስት ግምጃ ቤት ሰነድ ገበያ ከገበያ በታች በሆነ ወለድ የሚመራ የነበረ በመሆኑ ኢንቨስተሮችን ጋባዥ እንዳልነበረ፣ በዚህም የተነሳ በግምጃ ቤት ሰነድ ግብይት የሚሳተፉ ባንኮች ተጠቃሚ እንዳልነበሩም የገንዘብ ሚኒስትሩ ገልጸዋል። በአሁኑ ወቅት ግን የሰነደ መዋለ ንዋይ ግብይት የሚገኘው የወለድ ገቢ በሀገሪቱ ካለው የዋጋ ግሽበት በላይ በመሆኑ አዋጭና ገበያውን የሚያነቃቃ መሆኑንም ጠቅሰዋል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን ካሳ በበኩላቸው በዕለቱ ለግብይት የቀረቡት የመንግስት የግምጃ ቤት ሰነዶች ካለፈው ሰኔ ወር 2017 ዓ.ም ወዲህ ለሽያጭ የቀረቡ መሆናቸውን ገልጸዋል። እነዚህን የግምጃ ቤት ሰነዶች የገዙ ባንኮችና የጡረታ ፈንዶች በኢትዮጵያ ሰነደ መዋለ ንዋይ ሁለተኛ ገበያ አማካኝነት ካለፈው አርብ ጀምሮ ለማንኛውም ኢትዮጵያዊ ዜጋ ሽያጭ መጀመራቸውንም አብስረዋል። ከዚህ በፊት የመንግስት ግምጃ ቤት ሰነድ ጨረታ ሲወጣ በቴሌቪዥን ከመመልከት ውጪ መሳተፍ አንችልም ነበር። አሁን ግን ማንኛውም ሰው ከ4500 ብር ጀምሮ መግዛት ይችላል። ይህንን ለማድረግም እንደ ኢንቨስትመንት ባንኮች ያሉ አገናኞች ጋር ሄደው አካውንት በመክፈት መግዛት ይችላሉ። አክሲዮኖች ሲሆኑ ደግሞ አንድ አክሲዮን ከ1000 ብር ጀምሮ እንዲገዙም እድል ተሰጥቷል ተብሏል። የግብፅ ጠቅላይ ሚኒስትር በታላቁ የኢትዮጵያ ህዳሴ ግድብ ላይ ከስምምነት እንዲደርሱ ለኢትዮጵያ አቻቸው አሳሰቡ። የኢትዮጵያ መንግስት ለግድቡ ምርቃት የግብፅ መሪዎችን በይፋ መጋበዙ ይታወቃል። ከብሪክስ የመሪዎች ጉባኤ ጋር በተያያዘ በጋራ የተነሱት ምስል አነጋጋሪ ሆኖ የሰነበተውና በርካታ አስተያየቶችን ካስተናገደው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ምስል በኋላ የግብፁ ጠቅላይ ሚኒስትር በህዳሴው ግድብ ላይ ከስምምነት መድረስ አለብን ብለዋል። የግብፁ ጠቅላይ ሚኒስትር በፎቶዎቹ የተነሳ የተፈጠረባቸውን ውግዘት ለመሸፈን በሚመስል ሁኔታ ኢትዮጵያ በታላቁ የህዳሴ ግድብ ዙሪያ ከስምምነት መድረስ አለባት ሲሉ ነው ያሳሰቡት። የግብፅ አቋም ምንም አልተለወጠም፣ በአባይ ውሃ ድርሻ ላይ ምንም አይነት ጉዳት እንዲደርስባት አይፈቀድም ሲሉ ሙስጠፋ ማድቡሊ ቢገልጹም የኢትዮጵያ አቻቸው በቅርቡ ለሕዝብ ተወካዮች ምክር ቤት ጉዳዩን ሲያብራሩ በተፋሰሱ ሀገራት ጉዳት የማያመጣና ለጋራ እድገት የሚያስተሳስር ነው በማለት መግለጻቸው ይታወሳል። ይሁን እንጂ አሁንም የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ እያቀረቡ የሚገኙት ጥያቄ የታላቁ የኢትዮጵያ ህዳሴ ግድብ በግብፅ ላይ ምንም አይነት ጉዳት እንደሌለው የሚያረጋግጥ ስምምነት የግዴታ መፈረም አለበት የሚል ሲሆን ለኢትዮጵያ አቻቸውም ዶክተር አብይ ይህንን ጥሪ አቅርበዋል። ቲአርቲ፣ አናዶሉና ሌሎችም ዓለም አቀፍ ብዙሃን መገናኛዎች ሙስጠፋ ማድቡሊ በዚህ ሳምንት በሰጡት ጋዜጣዊ መግለጫ ላይ ይህንን መናገራቸውንም ዘግቧል። ጠቅላይ ሚኒስትሩ በብራዚል ሪዮ ዴ ጄኔሮ በተካሄደው የብሪክስ ጉባኤ ላይ ከኢትዮጵያው ጠቅላይ ሚኒስትር ጋር ስላደረጉት ውይይት ለቀረበላቸው ጥያቄ ምላሽ ሲሰጡም ከብሪክስ የመሪዎች ጉባኤ ጎን ለጎን የሀገራት መሪዎችና መንግስታት የቡድን ፎቶ ስነ ስርዓት ነበር። ከጎረቤቶች ጋር መጨባበጥን ጨምሮ የፕሮቶኮል ዝግጅቶችም የነበሩ ሲሆን ግብፅ ከኢትዮጵያና ኢራን አጠገብ የተቀመጠች ቢሆንም መነጋገሪያ የሆኑት ምስሎች በኢትዮጵያና በግብፅ ጠቅላይ ሚኒስትሮች ላይ ብቻ ያተኮሩ ስለሆኑ ነው ብለዋል። ግብፅ በዓለም ዙሪያ ከሁሉም ሀገራት ጋር ያላትን ግንኙነት ትጠብቃለች እንጂ ማንንም አትቃወምም። ከሁሉም የአፍሪካ ሀገራት ጋር ያለ ግንኙነትም በመከባበር ላይ የተመሰረተ ነው። በየትኛውም ሀገር ልማትን እንደማንቃወም በተደጋጋሚ አረጋግጠናል። ነገር ግን የግብፅን የአባይ ውሃ መብት የሚጥስ አይደለም። ይህም የጸና አቋም ነው ሲሉ ነው የግብፁ ባለስልጣን የተናገሩት። ማድቡሊ ከጠቅላይ ሚኒስትር አብይ አህመድ ጋር ከብሪክስ ጉባኤ ጎን ለጎን ያደረጉት ውይይት የኢትዮጵያው ጠቅላይ ሚኒስትር በቅርቡ በፓርላማ በሰጡት ማብራሪያ ላይ ግብፅንና ሱዳንን ሳይጎዳ የህዳሴው ግድብ ግንባታ እንደሚጠናቀቅ መግለጻቸው እንዲሁም ሁለቱ ሀገራት በዚህ ላይ ያላቸውን ትብብር እንዲቀጥሉ መጋበዛቸውን ተከትሎ እንደሆነም ጠቁሟል። ይህ ማረጋገጫ በብሪክስ የመሪዎች ጉባኤ ወቅትም የኢትዮጵያው ጠቅላይ ሚኒስትር በድጋሜ በጋዜጣዊ መግለጫ ላይ አንስተውት የተሰጠ ሲሆን ከግብፅ ጋር ጠንካራ ቁርኝነታቸውን ገልጸው ግብፅን በምንም መልኩ ላለመጉዳት ቃል ገብተዋል ያሉት የግብፁ ጠቅላይ ሚኒስትር የእኛ አስተያየት ደግሞ ግብፅ ልማትን አትቃወምም፣ ነገር ግን ግብፅ በአባይ ውሃ ላይ ሕጋዊ መብት አላት የሚል ነው ሲሉ ተናግረዋል። በመግለጫዎቹ ላይ የተገለጹትን ዓላማዎች በሙሉ የሁለቱን ሀገራት ወይም የናይል ተፋሰስ ሀገራት የወደፊት ግንኙነት ወደሚያደራጅ የጽሑፍ ሰነድ መተርጎም አስፈላጊ መሆኑን ለአብይ አህመድ እንዳሳወቁና በሚመጣው ጊዜ ውስጥም ምን እንደሚሆን እናያለንም ብለዋል። በመሆኑም በኢትዮጵያና ግብፅ መካከል እንዲሁም በአባይ ተፋሰስ ሀገራት መካከል ስምምነት ሊኖርና ስምምነቶቹ ተፈጻሚ መሆን እንደሚገባቸውም ለኢትዮጵያው መሪ ነግሬያለሁ ነው ያሉት። ከብሪክስ ጉባኤና ከዚህ ግንኙነት በኋላ ዶክተር አብይ ከግብፁ አቻቸው ጋር ስለነበረው ልዩ ጉዳይ በይፋ መግለጫ ባይሰጡም በህዳሴ ግድብ ዙሪያ ግን በትላንትናው ዕለት የውጭ ጉዳይ ሚኒስቴር ከግብፅ ጋር ምንም ግጭት ውስጥ መግባት ፍላጎት የለም ብሏል። ዶክተር አብይ አህመድም ለፓርላማ ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር በይፋ እንደሚመረቅ አስታውቀው ኢትዮጵያ ከግብፅ ጋር የምታደርገውን ውይይት ለመቀጠል ዝግጁ መሆኗን እንዲሁም ግድቡ ለቀጠናዊ ትብብር እድል እንጂ ስጋት አይደለም ማለታቸው አይዘነጋም። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው ወቅታዊ መረጃዎች ያደመጣችኋቸው ነበሩ። ፈጣንና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። መልካም ጊዜ።